የ auditable ፋርማሲ አገልግሎት ለፋርማሲዎች ነጻነት የሚሰጥና ተጠያቂነትን የሚያሰፍን ነው ሲሉ የደቡብ ወሎ ዞን ጤና መምሪያ ኃላፊ ጌታቸው በለጠ ተናገሩ። ኃላፊው ይህን ያሉት የ auditable ፋርማሲ አገልግሎት በሀይቅ ከተማ በተጀመረበት ወቅት ነው። መረጃው የተሁለደሬ ወረዳ የመንግስት ኮሚኒኬሽን ነው። ህይወት አስማማው እንደሚከተለው አዘጋጅተዋለች።
የመድኃኒት ብክነትን ለመቀነስ የሚያስችል የኦዲት ስራ በመድኃኒት ቤቶች እየተተገበረ ይገኛል። ይህንን auditable የመድኃኒት ቤት አገልግሎት መጀመሩን የገለጸው ደግሞ የሀይቅ ጤና ጣቢያ ነው። የጤና ጣቢያው ተገልጋዮች ቀደም ሲል ሲገለገሉበት የነበረው መድኃኒት ቤት ታካሚዎችን ለእንግልት የሚዳርግ እንደነበር አስታውሰው አዲሱ መድኃኒት ቤት አገልግሎት በመጀመሩ በጥሩ ሁኔታ እየተስተናገዱ መሆኑን ተናግረዋል።
በፊት ፋርማሲው እዛ ነበረ፣ ላውን በኩል ነበር። ብዙ ሰው ይገላታ ነበረ፣ ፀሐይ ነበረ። አሁን ግን ያው አዳራሽም ተሰርቷል። ግልጋሎት ማሰጣጡ በጣም ጥሩ ነው።
አሁን በዚህ በወር ውስጥ ነው ይሄ ነገር የመጣው እና በጣም ቆንጆ ነው።
የጤና ጣቢያው የፋርማሲ case team ተጠሪ አቶ አህመድ ሞላው አዲሱ የመድኃኒት ቤት አገልግሎት ከመጀመሩ በፊት ለታካሚዎች ሲሰጥ የነበረው አገልግሎት በአንድ መስኮት ብቻ የነበረ መሆኑን ያስታውሳሉ። አሁን ላይ የአገልግሎት መስጫ መስኮቶቹ ቁጥራቸው በመጨመሩ ታካሚዎች እንዳይጉላሉ ማድረግ ችለናል ነው የሚሉት።
FCS ከመጀመራችን በፊት ያው ሁሉም ታካሚዎች በአንድ መስኮት ነበር የሚስተናገዱት። የሚተመነውም በአንድ ላይ ነው፣ dispense የሚደረገውም በአንድ ላይ ነው። እንደዚሁም ደግሞ ሁሉም process በአንድ መስኮት ነበር የሚያልፈው። አሁን ላይ ግን መስኮቶችን ሰፋ አድርገን evaluate የሚያደርግ ባለሙያ ራሳችን አንድ ሰው አስቀምጠናል። እንደዚሁም dispense የሚያደርግ፣ counsel የሚያደርግልን መስኮቶችን አስፍተን ታካሚዎችን እንዳይጉላሉብን የተሳለጠ አሰራርን ተከትለናል አሁን ላይ።
የደቡብ ወሎ ዞን ጤና መምሪያ ኃላፊ አቶ ጌታቸው በለጠ የአገልግሎቱ መጀመር ለመድኃኒት ቤቶች ነጻነት የሚሰጥና ተጠያቂነትን የሚያሰፍን መሆኑን ያብራራሉ።
Auditable መሆኑ ብቻ ሳይሆን ነገ ጧት የምንጠብቃቸው outcome ኦች ቅድም የተዘረዘሩት ጎሎች አሉ። አንደኛው እንደተባለው accountable የሆነ service ነው። Accountability ን ያሰፍናል። ተጠያቂነት አለ። ተጠያቂነት አለ ማለት በአንድ በኩል ለፋርማሲዎችም ነፃነት ይሰጣል። Almost አላግባብ የሚሰጥ ስያሜ አይኖርም። አላግባብ ስራ ሰርተሃል አልሰራህም የሚል ነገር የለም። ስለዚህ performance ኡን መሰረት ያደረገ evaluation ን ይከተላል። ሁለተኛ የመድኃኒት ቁጥጥር ስርዓቱን visible በሆነ መንገድ ያሻሽለዋል።
አቶ ጌታቸው በለጠ አክለውም የአገልግሎቱ መጀመር አብሮ መስራትን፣ በቅንጅት ኃላፊነት መውሰድን እንዲሁም ደግሞ የመድኃኒት ግዢ ስርዓትን በፍላጎት ላይ የተመሰረተ እንዲሆን የሚያደርግ መሆኑን ተናግረዋል።